እግዚአብሔር ይብዛላችሁ። ሁላችሁንም ሰላም ብያለሁ። ቃልዬ እንኳን ለዚህ ለአስደናቂው ቀን በሰላም አደረሰ እላለሁ። ስላንተ እንዳወራም ደግሞ ስለፈቀድክልኝ እጅግ አድርጌ አመሰግናለሁ። ሰው ሳይፈቅድላችሁ ስለ ሰው ባታወሩ ጥሩ ነው። ከተፈቀደልን ደግሞ በደንብ እናወራለን። እግዚአብሔር ይመስገን። ዛሬ የሚገርማችሁ ሙሉ የጌታን ደስታ ተሞልቻለሁ። Of course ሁልጊዜ ነው፣ ግን ትላንትና ከሰዓት በኋላ ጀምሮ ምን እንዳገኘኝ አላቅም፣ ግን በጣም ውስጤ በሐሴት እንደተሞላ ነው እና ቆሜ ሳወራ ይሄን impart እንደማደርጋችሁ ተስፋ አደርጋለሁኝ። እግዚአብሔር ይመስገን። ጥቂት ስለ ቃልዬ አወራለሁ። ቃልዬ በጣም የተወደደ ወንድም ነው። ለረጅም ጊዜ ነው ስንተዋወቅ። ከዛኛው ቤታችን ጀምሮ ብዙ ትዝታ አለን። ያን ቤት እኔ በጣም ነው የምወደው። ብዙ የትዝታ ሐውልቶቻችን እዛ ነው የቆሙት። እኛ ይሄን መጽሐፍ የጨበጥነው፣ ሌሎች መጽሐፎችንም ለመጻፍ እድል ያገኘነው፣ እንዲህም ደግሞ አፋችንን ሞልተን ወንጌል ወንጌል እንድንል ብዙ መሰረት የጣልንበት ቤት ስለሆነ ትልቅ respect አለኝ። በያገኘሁበት መድረክ ሁሉ የምናገረው ይሄንን ነው። በዛ ስናገለግል ጀምሮ አውቀዋለሁ። ቃልዬ እኔ ከምወድለት ባህሪዎቹ መካከል አንደኛው፣ ለማለት አይደለም፣ እናንተም ልታውቁት ትችላላችሁ፣ ትሁት ነው። ትሁት ነው። ትሁትነቱ የሚያሳቅቅ ነው እና እንደፈለግን እኔ ብቻ ሳልሆን ሌሎች ወንድሞቻችንም እናዘዋለን፣ እንልከዋለን። እኔ አሁን መጽሐፍት ስፈልግ እሱ ነው እና ተሸክሞ ይመጣል። አንዳንድ ጊዜ በጣም እባርከዋለሁ። ስለዚህ ትሁት ስለሆነ ማለት ነው። በተጨማሪ ደግሞ ቃልዬ ባህሪው አይኮራም፣ ደግሞም አይፈራም። ልክ እንደ ትሁትነቱ የሆነ ሲቀየር ምንም ነገር አይፈራም። ዘግቶ ነው በቃ የሚገባው ማለት ነው። እና እነዚህ ባህሪዎቹ ይገርሙኛል። ምክንያቱም አለመፍራት ዝም ብሎ አይመጣም። የመጀመሪያ አምላክ አብሮን ሲሆን ነው። ሁለተኛ ሌላ ይሄ ተጓዳኝ ባህሪያት ከሌሉብን በስተቀር በቃ ዘግቶ ነው። ሲጣላም እንደዛ። ሌላ መወድለት ባህሪው የሚወዳቸውን ወንድሞቹን አያስነካም። ይሄን እናንተም ታውቆ ይሆናል አይደል? በጣም ብስጭት ይላል። እኔ በቅርብ ማቀው ዮኒም ጋር ጥቂት ጊዜ ቆይቷልና እና ከ2 ይሁን ከ3 ዓመት በፊት በዮኒ ጉዳይ ትንሽ ወጀቦች ምናምኖች ተነስተው በዛ ጉዳይ discuss ስናደርግ ተቀየረ፣ ፊቱ ተቀየረ ማለት እሱም protect ለማድረግ ነው። እና እንደዚህ አይነት ወንድሞች ካሉ በጣም ተጠንቅቀን ልንይዛቸው የሚገባ፣ የማያስነኩ፣ ሻይም ክሬምም እየበሉ ትንሽ ትንሽ ማይቆራርጡን ወንድሞች ካሉ ለነሱ የተለየ ትኩረት ብንሰጥ እላለሁና ሰው ስለማታስነካ በጣም በጣም አከብረሃለሁ። ከዛ በተረፈ በጣም rich ነው፣ የተሞላ ሰው ነው። የሆነ መጽሐፍ ጽፎ ያድራል። አንድ መጽሐፍ ሙሉ ሌሊቱን ሙሉ ጽፎ ያድራል። እና ለመሙላት አይደለም ደግሞ የሚጽፈው፣ በጣም substance ያላቸው ነገሮች ናቸው። አንዳንድ ጊዜ አንብበን እንረሳለን፣ እሱ አይረሳም። በቃ አይረሳም። ደግሞ በቆየበት ለአገልግሎት ተጠግቶ በቆየበት ቤተ ክርስቲያኖች ሁሉ የሚሸመድደው እንዳለ ነው። የህንድ ተማሪ ነው። ከሸመደደ አውቃለሁ፣ የነበረበትን ቦታዎች አውቃለሁኝ እኔ። እና ሲኖር አሁን ለምሳሌ ማርሲል ከቆየ ቃልአብ ሲመጣ በቃ ማርሲልን ነው የምታዩት ማለት ነው። ከእያንዳንዱ ነገር አንጻር ይሄ by the way ታማኝነት ነው እና በጣም ቀናኢ ሃይማኖት የነበረበት ወንድማችን ነው። ለሃይማኖቱ የሚቀና ይሄን መሰክራለሁ።
አሁን ወደዚህ ህይወት እግዚአብሔር እንዴት እንደሆነ አናውቅም። የቸርነት ስራው ነው። በህልማችን የማናስበው ቦታ ላይ ራሳችንን አግኝተናል። ይህም ደግሞ የጸጋው ባለጠግነት ይመሰገን ዘንድ ነው። የኛ አስተዋጽኦ የለበትም። ስሙ የተባረከ ይሆን እና አሁን ደግሞ እግዚአብሔር ረድቶ ይህንን መጽሐፍ ጽፈ እንዲህ ላለ ክብርና ማዕረግ ስላበቃ እኔ አሁን መጽሐፉን እስካነብ ድረስ ጓጉቻለሁና በሁሉ ነገር ልናግዘው፣ ልንደግፈው፣ አብረነው ልንቆም የሚገባ ወንድማችን ነው እና ብዙ አቅም አለው፣ ሊያወጣ ይችላል። ካገዝነው ሊያወጣ ይችላል። ከዚሁ ጋር ተያይዞ ደግሞ መጽሐፍ የማንበብ ልማዳችንም እንደነዚህ ያሉ ጸሐፍት ካሉልን አትጠራጠሩ፣ መጪው ዘመን የሐሳብ ዘመን እንደሆነ ይሰማኛል። እኔ የሚያስቡ ሰዎች የሚኖሩባት ሀገር ብቻ ነው። ሰው የሚያስብላቸው ሳይሆን የሚያስቡ ሰዎች፣ ዝም ብለው በጅምላ የማይነዱ፣ በመሰለኝ በደሳለኝ የማይንቀሳቀሱ፣ ሰምተው አዳምጠው በአመክንዮ የሚከራከሩ፣ ኑሯቸውን በምክንያት የሚመሩ፣ ክርስትናቸውን በምክንያት የሚኖሩ ሰዎች የሚኖሩባት ምድር ናትና ለዛ እንደነዚህ ያሉ ጸሐፊዎች ያስፈልጉናል። እናግዘዋለን፣ እንደግፈዋለን። ከሱ ጋር ደግሞ አብሬ ማነሳው እጅግ የተወደደች አብራ ያለች እቺም እግዚአብሔር ምን አይነት ድንቅ አምላክ እንደሆነ እኔ በሱ እግዚአብሔርን ከባረኩባቸው ሌላ ነገሮች መካከል አንዱ ደግሞ መቼም እግዚአብሔር ነው። ልቅም ያለች የተወደደች አይምሮዋ የተባረከላት ማለት ነው። አሁን የሚገርማችሁ እሱን ነበር በጣም መወደው፣ ከሱም በላይ ደግሞ እሷን ወዳታለሁ በእህትነት ወዳት እና ልሳንዬ በጣም የተባረከች ናት። በጣም የምታሰብ ናት። ታታሪ ሰራተኛ ናት። መንፈሳዊ ሕይወቷ ሁሉ ከፍ ያለ ነውና እሷን ድጋፍ አድርጎ ሰጠው። አሁን ሙሉ ሰው ነው። ቃልዬ የሆነ ቦታ ይወድቃል ብለን አንሰጋም።